ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በሞዛምቢክ 64 ኢትዮጵያውያን በጭነት መኪና ውስጥ ሞተው ተገኙ። ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ ቢያንስ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸው ማለፉን ባለስልጣናት አስታወቁ። ዛሬ ጠዋት በሞዛምቢክ ምዕራባዊ ግዛት በምትገኘው ቴቴ በተባለችው ክፍለ ሀገር ውስጥ በተገኘው ተሽከርካሪ ውስጥ ከሞቱት ሰዎች በተጨማሪ 14 ሰዎች በሕይወት ተገኝተዋል። የሞዛምቢክ የኢሚግሬሽን አገልግሎት ሰራተኞች የጭነት መኪናውን ሞአቲዜ በተባለችው የግዛቲቱ ከተማ ውስጥ አስቁመው ሲፈትሹ ነው ሟቾቹን ያገኙት ሲሉ የቴቴ ክፍለ ሀገር የጤና ባለስልጣን የሆኑት ካርላ ሞሴ ተናግረዋል። ባለስልጣኗ እንዳሉት በጭነት መኪናው ላይ የተሳፈሩት ሰዎች ሕይወታቸው በምን ምክንያት ሊያልፍ እንደቻለ ምርመራ እየተደረገ ነው። ነገር ግን የኢትዮጵያውያኑ ሕይወት ያለፈው በአየር ማጣት ምክንያት ሊሆን እንደሚችል ጥርጣሬያቸውን ገልጸዋል። የሞዛምቢክ ብሔራዊ ኢሚግሬሽን አገልግሎት ቃል አቀባይ የሆኑት አሜሊያ ደርየሮ እንደተናገሩት ሟቾችን ያሳፈረው የጭነት መኪና ሾፌር እንዲቆም ሲጠየቅ ፍላጎት አልነበረውም ብለዋል። ጨምረውም የኢሚግሬሽን ሰራተኞቹ ከመኪናው ውስጥ ድምፅ በመስማታቸው ስደተኞቹ በውስጥ ሊኖሩ ይችላሉ የሚል ጥርጣሬ እንዳደረባቸውና እንዲቆም እንዳረጉ ገልጸዋል። ይህም የሞዛምቢክ ክፍለ ግዛት ወደ ደቡብ አፍሪካ በህገ ወጥ መንገድ ስደተኞች በስፋት የሚዘዋወሩባት አንዱ ቦታ መሆኑ ይታወቃል። በሕይወት የተረፉት 14ቱ ሰዎች የኮሮና ቫይረስ ምርመራ እንደተደረገላቸው ቃል አቀባዩዋ ጨምረው ተናግረዋል። ዲያቆን ዳንኤል ክብረት መታዘዝን የገፋ አገልግሎት ትናንት ቅዱስ ፓትርያርኩን የቅዱስ ሲኖዶስ ትእዛዝ አስተላልፈዋል። በየአጥቢያው ያሉ ካህናትና ምዕመናን ግን እንደ ዘመነ መሳፍንት በራሳቸው ሀሳብ ብቻ ነው የሚጓዙት። ማዕጠናትን በተመለከተ በቁጥር 9 ላይ የተቀመጠው ሕግ ወረርሽኙን ከዓለም እንዲጠፋ ካህናት ብቻ በቤተ መቅደስ በአውደ ምሕረትና በጸደ ቤተ ክርስቲያን ዙሪያ ጸሎተ ዕጣን በማድረስ ማዕጠናትን እንዲፈጽሙ ይላል። በዚህ አንቀጽ ላይ ማን ማድረግ፣ የት መደረግ፣ ምን መደረግ እንዳለበት ተደንግጓል። ጸሎተ ዕጣን እየተጸለየ ማዕጠናት እንዲፈጸም ታዟል። ይህን መፈጸም ያለባቸው ካህናት ብቻ መሆናቸው ተገልጧል። መደረግ ያለበትም በቤተ መቅደስ በአውደ ምሕረትና በጸደ ቤተ ክርስቲያን ዙሪያ መሆኑ ይገለጣል። ዛሬ ጠዋት በየአጥቢያው እየታየ ያለው ነገር ግን አሳዛኝ ነው። ትናንት በዋዜማው ምዕመናን በ11 ሰዓት ወደ ቤተ ክርስቲያን ለማጠናት እንዲመጡ በመኪና እየተዞረ ጥሪ ሲደረግ ነበር። ይህ ከልክ በላይ ሰዎች በአጸደ ቤተ ክርስቲያን እንዲሰባሰቡ ያደርጋል። በአዲስ አበባ ቅዱስ ሩፋኤል ዛሬ የታየው ይሄ ነው። ቅጥር ግቢው ሞልቶ መንገዱ ሰው በሰው ሆኖ ነበር። ህዝቡ እንደ አምስቱ ገበያ እርስ በርሱ ይጋፋ ነበር። ከዚህም በተጨማሪ ካህናቱ በየመንደሩ እየዞሩ እያጠኑ ነው። ይህ ሲደረግም በሺዎቹ የሚቆጠሩ ምዕመናን ተጠጋግተው እየተከተሏቸው ነው። ቤተ ክርስቲያን ግን ይህን አልፈቀደችም። በቤተ መቅደስ በአውደ ምሕረትና በአጸደ ቤተ ክርስቲያን ነው ያዘዘችው። በአንዳንድ አጥቢያዎች ደግሞ ከ11 ሰዓት ጀምሮ በራችሁን ከፍታችሁ ጠብቁ የሚል አዋጅ በመኪና ላይ በተገጠመው ስፒከሮች ሲታወጅ ነበር። ይህም ስህተት ነው፣ ቤተ ክርስቲያን አላለችም። ከዚህም በላይ አንዳንድ ቦታዎች አድራሻቸው የማይታወቅ የአጥቢያ ካህናት ያልሆኑ የመነኩሳትን ልብስ የለበሱ ካህናት በቤታቸው መጥተው እንደነበር ምዕመናኑ እየተናገሩ ነው። ይህ ጉዳይ ክህነትንና ቤተ ክርስቲያንን የሚያሳጣ ነው። ቅዱስ ሲኖዶስ የንግሰ በዓላትን ለጊዜው ያሻገረው በሕዝብ መጨናነቅ እንዳይፈጠርና ምዕመናንን ለአደጋ እንዳይጋለጡ ነው። አጥቢያዎቹ ግን የተከለከለውን የንግስ በዓል እንደገና እያመጡት ነው። አሁን የአዲስ አበባ ሀገረ ስብከት ክትትል ሊያደርግ ይገባል። አንደኛ፣ የንግስ በዓል በሚመስል መልኩ እየተከናወነ ያለው የማጠናት ጉዳይ ከትዕዛዙ ውጪ ነውና እንዲታረም ይደረግ። ሁለተኛ፣ አንዳንድ የአድባራት አስተዳዳሪዎች የቅዱስ ሲኖዶስን መመሪያ እንደማይቀበሉ በአደባባይ መናገር ጀምረዋልና ክትትል ተደርጎ ማረሚያ ይሰጥ። ሶስተኛ፣ በአጥቢያ በአብያተ ክርስቲያናት እንዲፈጸም የታዘዙ ነገሮች እየተፈጸሙ መሆናቸውን የክፍለ ከተማ ቤተ ክህነቶች ጽሕፈት ቤት ክትትል ያድርጉ። መታዘዝ ከመስዋዕትነት ይበልጣል የሚለውን ቃል ስንሰማው እንዳልኖር መታዘዝ ከመስዋዕትነት ይበልጣል የሚለውን ቃል ስንሰማው እንዳልኖር መታዘዝን የገፋ አገልግሎት ውስጥ መግባት ድህነት እንጂ ደህንነት አይሆንም። ተው፣ መከራ ሲመጣ የማንሞትለትን ሕዝብ ለሞት አናመቻቸው። ዳንኤል ክብረት።